አቅም ሲደክም ጉልበትም ሲከዳ ያኔ ዕለት ዕለት የሚያገኙት ምግብ ይርቃል። ሰርቶ መብላትም ጌጥ ይሆናል። ከጎን የሚደግፍ ልጅ የጠፋ እንዲሁ ደግሞ ብቸኝነትና ሐዘኑ ይበረታል። የ75 ዓመቷ አዛውንት ወይዘሮ ኩራባቸው በሻም ይህ የኔ ሕይወት ነው ይላሉ። በአዲስ አበባ ኮልፌ ቀራኒዮ ክፍለ ከተማ አየር ጤና አካባቢ የሚገፉት ሕይወት ለዓመታት ብቸኝነት የተጫነው ተስፋ የራቀው እንደነበር ያነሳሉ።
የራሴ ኑሮ ጠላ እየጠመቅኩ የቀን ስራም እየሰራሁ በዛ ምክንያት ነው የምኖረው። ልጅም የለኝም፣ የሚጦረኝም የለ። ጠዋት በልቼ ከሆነ ከሰዓት ደግሞ ላላገኝ እችላለሁ። አይዞሽ የሚለኝ የለ። እናቴንም ቀበርኩ፣ ወንድሜንም ቀበርኩ፣ ባለቤቴንም ቀበርኩ። አንድ ብቻዬን ከእንስሳዎቹ ጋር ከድቤት ጋር እዚህ ቤት ቁጭ ምለው።
ዛሬ ግን ተስፋቸው ለምልሟል። 21ኛው የተስፋ ብርሃን የምገባ ማዕከል በአየር ጤና አካባቢ ተከፍቷልና።
አሁን እንደ ልቤ ሄጄ እበላለሁ። ጾም ከሆነ ይዤው እመጣለሁ። ቤቴ ሰዓት ሲደርስ እበላለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር እኮ ሳይደግስ አይጣላም። ለእኔ በተለይ በሕይወቴ ደርሶልኛል። እናትና አባትም ይሰለቻል። አሁን የለኝም የራስሽ ጉዳይ የሚል ያለ እናትም ከሌለም እና መንግስት ምንጊዜም ከጠዋት እስከ ማታ በቀን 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 እየጠራ እየወሰደ እያበላን፣ እኔ በጣም መንግስትን በጣም ነው የማመሰግነው። በእውነት በጣም ነው የማመሰግነው መንግስትን። ለምን ሳናቋርጥ ሰው እንኳን ሶስቴ ለአንዴም ለመስጠት እያቃተው ነው ሰው ከኑሮ ጋራ። መንግስት ግን አይ በቃቸው ይበቃቸዋል፣ ይሄን ያህል ቀን በልተዋል ብሎ ሳያቋርጥ ይኸው እስካሁን ድረስ ወደፊትም እኔ እስከ ዕለተ ሞት ድረስ ያመሰገንኩት ነው።
እንዲህ ያለውን ታሪክ የሚጋሩት አቶ አበበ ለማ በጉብዝናቸው ወራት ብዙ ስራዎችን ሰርተዋል። የእድሜ አመሻሻቸው ላይ ግን ብቸኝነት ተጭኗቸዋልና ተስፋ እንደ ወይዘሮ ኩራባቸው እርሳቸውንም ርቋቸው ቆይቷል። አሁን ላይ እንደ ዜጋ ተቆጥረን ከኛ ከአረጋውያኖች መንግስት ልጆቻችንን እንደ አሳዳጊ የተንከባከበልን በመገኘቱ እፎይታችን በዛልን ሲሉ ነግረውናል።
ከዚህ በላይ ምንድን ነው ፈጣሪ የምታመሰግነው? እድሜያችን የሚያውቀው መንግስታቶች አሉ። አሁን እየተደረገ ያለው በምገባ ማዕከሉ አንዴ በልቶ የማያድር ተመግቦ የሚያድረው፣ በትምህርት ቤት ህፃናቶቻችን ዩኒፎርም፣ ደብተር፣ ምግብ ጠዋት ቁርሳቸውን ከቤት ፊት ብቻ ታጥበው ነው የሚወጡት። በእውነት በእውነት እኔ እግዚአብሔር አምላክ ያቆይልን ነው የምለው።
ከባለፉት የለውጡ ዓመታት ወዲህ የማህበረሰቡን ሁለንተናዊ ተጠቃሚነት ለማረጋገጥ በርካታ ተግባራት ተከናውነዋል። ከነዚህ ሰው ተኮር ስራዎች ውስጥ ከ2013 ዓ.ም ጀምሮ መንግስት ባለሀብቶችን በማሳተፍ እያስገነባቸው ያሉ የተስፋ ብርሃን የምገባ ማዕከላት ተጠቃሽ ናቸው። አሁን ላይ በአዲስ አበባ ደረጃ ብቻ በሁሉም ክፍለ ከተሞች በአጠቃላይ 22 የሚሆኑ የተስፋ ብርሃን ምገባ ማዕከላት አሉ። አቶ አበበ ለማ እንደሚናገሩት ከቅርብ ዓመታት በፊት በዕለት ጉርስ ያለፈ ለሚገጥማቸው የጤናና የመሰል ችግሮች የሚሰጣቸው የነጻ አገልግሎት የአመሻሽ ዕድሜያቸውን ተስፋ የፈነጠቀበት ስለመሆኑ ነግረውናል።
ያችን ቅምስ አድርጌ በልቼ አለበለዛ ይዤ መጣና ከልጆች አሉኝ፣ ከልጆቼ ጋር ይኸው መንግስት የሰጠን አብረን ንቅመስ ብዬ አብሬ ቀምሳለሁ። ዛሬ እኮ መንግስት ቀጥታ እየደገፈና እያበላ ያለው ዜጎች ናቸው። በግብርና ወቅት አገልግለዋል፣ ለአገራቸው በእድሜያቸው ሰርተዋል በሚል ደረጃ እኮ ነው። ድሮ ተመርጠህ እኮ ነው። እንደዚህ ያለ ተደርጎ የማይታወቅ እናትም ትሰለቻለች፣ ሌላም ይሰለቻል። መንግስት እያደረገ ያለው በእውነት በእውነት ይሄ ሊበረታታ ይገባል። እኔ ተስፋ አለኝ። አሁን